አስቢኝ በሰርክ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ፣ የነቢያት የሐዋርያት አምላክ፣ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከዘላለም ሞት ነፃ ያወጣህን ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የሥላሴ የክብራቸው የፈቃዳቸው የትእዛዛቸው አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን ሁሉ ስማችሁ ይክበር ይመስገን፣ አሜን። የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም የስስት ልጆች እንደምን ሰነበታችሁ? ቸሩ መድኃኔ ዓለም ድንግል ስማቸው ይክበር ይመስገን። እነሆ በዚህ ሁሉ ማዕበል ውስጥ አልፈን እዚህ ደርሰናል። እርግጥ ነው ሁሉ በእኛ ላይ ዘማች ነው። በቤተ ክርስቲያን ያሉ ዘማቾች ናቸው በእኛ ላይ። የዓለም ሰዎች ዘማቾች ናቸው። መንግስት ዘማች ነው። ሰላዩ ሁሉ፣ ታጣቂው፣ ምኑ ሁሉ ለእኛ ቅንና በጎ አመለካከት የሌላቸው የዚህ ዓለም ገዢ የሚነዳቸው ስለሆኑ እነዚህ ሁሉ እኛ ላይ ዘማቾች ናቸው። መልካቸውን እየቀያየሩ የተለያየ ስልት እየተጠቀሙ እኛን ከማጥቃት ቦዝነው አያውቁም። በዚህ ሁሉ እነሱ በሚፈጥሩት ማዕበል፣ ዲያብሎስ በሚፈጥረው ማዕበል ሁሉ ውስጥ ግን እግዚአብሔር ጠብቆን በሕይወተ ሥጋ ቆመን እየተመላለስን እውነተኛይቱን የተዋሕዶ ኦርቶዶክስ እምነትን ምንነት እያጸናን ከእግዚአብሔር የሆነውን እውነትና መልካሙን ነገር ሁሉ እየገለጽን ፈቃደ እግዚአብሔር ለዚህ ዘመን ምን እንደሆነ በግልጽ መልእክታቱን ሁሉ ለመላ አዳም ዘር እያደረስን እነሆ እስከዚህ ሰዓት ድረስ ደርሰናል። ጊዜው ትንሽ አይደለም ወገኖቼ፣ ወደ 18ኛ ዓመት ይዘናል። ይህ ትንሽ ጊዜ አይደለም፣ ረጅም ጊዜ ነው። አንድ ሰው ተወልዶ ጎልምሶ ሙሉ ሰው ሰው የሚባልበት ዕድሜ ነው። ራሱን ለመምራት የሚደርስበት ዕድሜ ነው። በዚህ ሁሉ ዕድሜ ውስጥ ጊዜ ውስጥ ግን ጮኸን ጮኸን የሚሰማን የሌለ፣ ዓለም በራሱ ጥበብ፣ በራሱ አካሄድ፣ በራሱ የጨለማ ጉዞ በዲያብሎስ እየተነዳ ንቆን አጥላልቶን እንደ እንግዳ ጠላት እንደ ተለየ ጠላት ተደርገን እየታየን እስካሁን ድረስ ዘልቀናል።
ወገኖቼ፣ የእግዚአብሔር ቤተሰቦች፣ የሚካሄድብን ዘመቻ የጥፋት ሥራ ሁሉ እጅግ እጅግ የረቀቀ፣ ብዙዎችን ደግሞ ያልበሰሉ የእምነቱ ምስጢር በደንብ ጠልቆ ያልገባቸው ደግሞ ብዙዎቹ ተሰናክለው በጠላት እየተጠለፉ የወደቁበት ጊዜ ነው። በተለይ ወገኖቼ፣ በተለይ እግዚአብሔርን እናገለግላለን በሚሉ የቤተ ክርስቲያኒቱ ሰዎች ከአናት ጀምረው እስከ ስር የተኮለኮሉት ሁሉ ተናበውና ተቀናጅተው ከመንግስት ኃይላት ጋር ሁሉ እራሳቸውን አዋህደውና አቀናጅተው ነው ዘመቻ በእኛ ላይ የሚያካሂዱት። እግዚአብሔር በቅርቡ ብድራታቸውን ይከፍላቸዋል። ይህ ደግሞ አይቀርም፣ በቅርቡም የምናየው ይሆናል። እግዚአብሔር የሚታገሰው ንስሐ ገብተው ራሳቸውን እንዲያስተካክሉ እንጂ አመፅም በአመፅ ላይ ክፋትም በክፋት ላይ እየደረቡ ጥፋትን እያሳደጉ ከመጸጸት ይልቅ ጭራሽ ቤተ ክርስቲያንን ፍጹም አጥፍተው የፖለቲካ ሰዎች መራገጫ፣ የጥፋት ኃይሎች ዕቅድና ፕላን ማውጫ፣ የሁሉ ነገር የጨለማ ስራ ሁሉ ማበልጸጊያ ጣቢያ፣ የዋሆችን፣ ቅኖችን፣ መልካም ሕዝቦችን ሁሉ ማጥፊያ አድርገዋታል። ሕይወት ከማግኘት ይልቅ ሕይወት ማጥፊያ ሆናለች። ለሕይወት ማግኛ፣ ከእግዚአብሔር መታረቂያ፣ ከእግዚአብሔር መስማሚያ የሆነችው ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በእግዚአብሔር ፊት የከበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና እምነቷ ተዋሕዶ፣ በእግዚአብሔር ፍቅር ውስጥ የምትታየው ኢትዮጵያ ምድራችን በቃል ኪዳኑ ያጸደቃት ሰንደቋ አረንጓዴ፣ ቢጫ፣ ቀዩ እነዚህን ተዋሕዶ ይዘው የሚጓዙትን ሕዝቦች ከጠላት ጋር አብረው እጅና ጓንት ሆነው እጅግ ብዙ ጥፋት በሕዝባችን ላይ እያደረሱ ይታያሉ። ሲወቀሱ አይሰሙም፣ ሲገሰጹ አይለሙም። የሚሰበሰቡት፣ የሚነጋገሩት፣ የሚወያዩት ሁሉ እንዴት ጥፋትን ተግባራዊ እናደርግ ነው። ጸሐፍት ፈሪሳውያን ወገኖቼ፣ እንዴት ክርስቶስን እናጥምደው፣ እንዴት እናጥፋው፣ እንዴት ከሰን ለጥፋት እናደርሰው ብለው ሌት ተቀን ሲደክሙ ቆይተው መጨረሻ እስከ ማሰቀል ድረስ የሄዱት እምነት አለን፣ የእምነቱ አገልጋይ ነን፣ የሕግ አዋቂዎች ነን፣ ከእኛ በላይ እግዚአብሔርን የሚያውቅ የለም የሚሉ ስለነበሩ ነው። የዛሬዎቹም ይህን ሁሉ ጥፋት የሚያከናውኑት የት ነው የወደቅነው? ምን አጠፋን? ቤተ ክርስቲያን የት ናት? ምን እየሰራን ነን ብለው ወደ ራሳቸው አይደለም የሚያዩት፣ ወደ እኛ ላይ ነው ጣታቸውን የሚቀስሩት። እነዚህ የኢትዮጵያ ዓለም ብርሃን የሚባሉ መናፍቆች ምን የማይሰጠን ስም የለም። ብቻ እናንተ ሁሉንም ትሰሙታላችሁ። ደግሞ ሌላው ደግሞ ትልቁ እንደ ስልት ከዚህ ከፖለቲካው ሰራተኞች እነዚህ ከገዦች የወሰዷት አንድ ስልት አለች። እኛን ከሌላ አካል ጋር አጣምረው የመወንጀል ስልት፣ መናጆ የመፍጠር ስልት፣ መናጆ ለእኛ ማድረግ። አሁን ፖለቲከኞች አንዱን መልካሙን ዋናው ቁልፍ ጠላታቸውን ሊያጠፉ ሲፈልጉ ተሰሚነት ያለውን ሕዝብ የሚወደውን ጠላት ሊያጠፉ፣ ጠላቴ ብለው ያሉትን ሊያጠፉ ሲፈልጉ ሌላ ሕዝብ እጅግ የሚጠላውን ነገር እዚህ ሕዝብ ይወደዋል፣ ይሄን ሊያጠፉት ይፈልጋሉ። ምን ይፈልጋሉ? ለሱ ስም ተለጣፊ ይፈልጉለታል። ሕዝብ የሚጠላውን አካል ያመጣሉ። ያ ሕዝብ የሚጠላውን አካል ከዚህ ጋር ያቀናጁና መናጆ ያረጉትና አንድ ላይ ሁለቱን ልክ ለዛኛ የተሰነዘረ ጥቃት አስመስለው ይሄንንም ደርበው ሕዝብ የሚወደውንም ደርበው መምታት፣ ይሄ የፖለቲከኞች ስልት ነው።
አሁንም እኛ ቤተ ክርስቲያን ውስጥ እችን ዘዴ ነው የሚጠቀሙት። ከዛው የወሰዱትን ማለት ነው። ከዛው ከፖለቲካው ዓለም የተዋሱትን ያው እጅና ጓንት ሆነው ስለሚሰሩ ከዛም መመሪያ ስለሚቀበሉ እኛን አሁን የኢትዮጵያ ዓለም ብርሃንን ከሌሎች ጋር የተለያየ ስያሜ ካላቸው እህተ ይሏታል፣ ደቂቀ ኤልያስ ይላሉ፣ ሌሎችንም ስም ያመጡና እኛ ላይ ለጥፈው አንድ ላይ እኛን ለመምታት እነዚህ በሙሉ መናፍቆች ናቸው ተብሎ ተደርበን አንድ ላይ እንድንመታ ስልት ይነደፋል። ወገኖቼ እነሱ አዋቂ መሆናቸው ነው፣ ስልት መንደፋቸው ነው። ጥናት አድርገን ስለ ኢትዮጵያ ዓለም ብርሃን ጥናት አድርገን ፕሮጀክት ተይዞ ጥናት ተደርጎ እነሱ እንዲህ ናቸው፣ በዚህ ስልት መወገድ አለባቸው፣ ይሄ ነው የነሱ አካሄድ፣ ይሄ ነው ይሄ ነው ተብሎ ልክ ሳይንስ ትንተና እንደሚደረገው ጥናት ተደርጎ በእኛ ላይ ጥቃት ይሰነዘራል። እንግዲህ እኔ ወገኖች ይሄን ትምህርት ለእናንተ ስናስተላልፍ ዋናው ልታስተውሉ የሚገባው ነገር ቢኖር ምንድን ነው? እምነትና ፖለቲካን ለይተን በደንብ ልናውቅ ይገባል። አንድ የእምነት ሰው ከፖለቲካው ጋር ራሱን አዋህዶ አመሳቅሎ የሚሄድ ከሆነ ያ ሰው የእምነት ሰው አይደለም፣ የስጋ ሰው ነው። የእምነትን ልብስ እንደ ካባ ለበሰ እንጂ ስራው የጠላትን ስራ ነው የሚሰራው። ይህንን የሚሰሩ ሰዎችን ደግሞ የሚደግፍ ምዕመን እሱ ራሱም የነሱ የጥፋት ተባባሪ ነው። አሁን በኢትዮጵያ ውስጥ ላለው ጥፋት ሁሉ ተጠያቂዋ እየደረሰ ላለው ጥፋት ሁሉ ተጠያቂ ዋነኛ ቤተ እምነታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ምክንያቱም የእሷ ጥፋት ከመስመር መውጣት፣ የእግዚአብሔርን ቤት ማጥፋት፣ ማፍረስ፣ መሰረቱን መናድ፣ በሕጸጽ እንድትሞላ ማድረግ፣ በአጥፊዎች እንድትሞላ ማድረግ፣ ቤተ እግዚአብሔርን በመድፈር ጥፋት በማድረግ እነዚህን ሁሉ ሥራ በመስራቷ አገር በእግዚአብሔር እንዳትጠበቅ የእግዚአብሔር ፈቃድ ለዚች ኢትዮጵያ ምድር መልካም ሆኖ ሳለ ቅጣት እንዲመጣባት በማድረግ ምዕመኑ እንዲስት ከመንገድ እንዲወጣ እምነቱንና ፖለቲካውን እየቀላቀለ ጭርስ ጥፍት ብሎ እንዲሄድ ሰው እንዲያመልክ የሰው አምልኮ ሱሰኛ እንዲሆን የገንዘብ ሱሰኛ እንዲሆን ይህን ሁሉ አስጨብጣ ምዕመኑንም ይዛ ገደል የሰደደች በመሆኗ ቅጣቱ ለሕዝብ ሁሉ መጣ። ወገኖቼ በአሁኑ ጊዜ ይህ በዓይናችሁ የምታዩት ድርጊት ነው። በቤተ ክርስቲያን የሚሾሙ ሰዎች በሙሉ ሹመቱንም የሚያጸድቁት ካህናት ላይ ያሉት ስራ ፈልገው ለመቀጠር በቤተ ክርስቲያን አገልግሎት ለመቀጠር የሚመጡ ሁሉ ጉቦ ከፍለው እንጂ ጉቦ ሳይከፍሉ በምንም ተአምር በእውቀታቸው በመንፈሳዊ ብቃታቸው ተለክተው ታይተው ስራ አያገኙም። በቤተ ክርስቲያን አገልግሎት ውስጥ አይመደቡም። ለዘበኝነት መቀጠር ታሪፍ ወጥቶለታል እኮ ወገኖቼ። ለዘበኝነት፣ ለዲያቆን አገልግሎት፣ ለክህነት፣ በካህንነት፣ በአስተዳዳሪነት በየደረጃው ለመሾም የገንዘብ የጉቦ መጠን ደረጃ ወጥቶለታል። በግልጽ በይፋ ቤተ ክህነት ውስጥ ይሄ የሚከናወን ስራ ነው። አንድ ዘበኛ 80 ሺህ፣ 70 ሺህ፣ 60 ሺህ ይጠየቃል። እንደ ቤተ ክርስቲያኗ ገቢ ማመንጨት ቤተ ክርስቲያኗ ሰፊ ገበያ ካላት እዛ ለመቀጠር ደሞዙም ከፍ ስለሚል ጉቦም ከፍ ያለ ነው። ዲያቆንም ሆኖ እዛ ለመቀጠር እንደዚሁ ጉቦ ከ100 ሺህ በላይ 200ም 300ም ሺህ ሊሆን ይችላል። እንደ ገቢው ወይ 10 ሺህ ደሞዝ ይኖረዋል ወይ ከዛም በላይ ሊኖረው ይችላል።
አስተዳዳሪማ እንግዲህ አስቡት፣ ግማሽ ሚሊዮንም ሚሊዮንም ሊከፍል ይችላል። በጣም ቁልፍ የሆኑ ቦታዎች ላይ ካሉ ደግሞ ከሚሊዮን በላይ ቁጥሩ እንግዲህ እንዲህ ነው አይባልም። ይሄ በሙሉ እንግዲህ ተደልድሎ ተቀምጧል። በዚህ ነው አሁን ስራ የሚካሄደው። የቤተ ክርስቲያን አገልጋይ ተብለው ዛሬ በየቦታው የተሰማሩት ሁሉ እነዚህ ናቸው። ወገኖቼ ልብ በሉ። አሁን እንደውም ጨርሶ በሐሰት ሰነድ የሐሰት ሰነድ እየተዘጋጀ በዚሁ ጉቦ መሰረት ምንም ከቤተ ክርስቲያን አገልግሎት ጋር ከእምነቱ ጋር ትውውቅ የሌላቸው ሰዎች በጉቦ ቀጥታ እየተቀጠሩ እዛ ውስጥ የሚፈጸሙ አገልግሎቶችን ቅዳሴውንም ምኑንም ሁሉንም ነገር ያጠናሉ። ካሴት ላይ ቀርጸው እያጠኑ ተመሳስለው ይጓዛሉ። አንዳንዱ ምንም የማያውቅ ፖለቲካዊ ሹመኛው ደግሞ የራሱ እርሶ ደሞዙ ከፍተኛ ከሆነ ወይም አስተዳዳሪ ይሆናል ወይ 40 ሺህ 30 ሺህ ይሆናል ደሞዙ። የሚያቅ በቅዳሴ ላይ የሚቆምለት በሰዓታቱም በኪዳኑም በተራው ሰዓት ለሚቆምለት ካህን ለሚያቅ ደሞዝ ከላዩ ላይ ከራሱ ላይ ቆርጦ እየሰጠ ያ እየሄደ አገልግሎት እየሰጠ እሱ ከፍተኛውን ደሞዝ ይበላል፣ ሌላ ስራውን ደግሞ ይሰራል። ይሄም ሰው ካህን ነው። ይሄም ሰው ቤተ ክርስቲያን አስተዳዳሪ ነው። ቤተ ክርስቲያን እንዲህ ነበረች ስታቋት። ቤተ ክርስቲያን በአባቶቻችን ዘንድ በቀደመው ዘመን እንዲህ ነበረች። ሕጉን መቀየሩን ተውት። እሱ በቃ ጨርሰው አብቅተዋል። የመናፍቅ ቤት አድርገዋል፣ ካቶሊክ አድርገዋል። እንደገና ለማስመሰሉም እኮ አስመስሎም ለመጓዝ እኮ የማያውቀውን ምንም እውቀት የሌለውን እምነቱም የሌለውን አምጥቶ በገንዘብ እየኮለኮሉ ነው። ማንም ፈርተው። የዚህ ሁሉ ተጠያቂ ምዕመኑ ነው። የዚህ ሁሉ ተጠያቂ አሁንም አብሮ ከነሱ ጋር የሚጓዘው ምዕመን ነው። በቅርብ ፍርድህን ታገኛለህ። ሁልህም እግዚአብሔር ፍርዱ ከቤተ ክርስቲያን ነው የሚጀምረው። ከቤተ ክርስቲያናችን ውስጥ ይጀምራል። ጽዳቱ ከዛ ይጀምራል። ከአናት ጀምሮ እስከ ስር የተኮለኮልክ ለዘረፋ፣ ለሌብነት፣ ለተለያየ የፖለቲካ ተልእኮ፣ ለዘረኝነት፣ ለዓለም አቀፍ የክህደት እምነት የቆምክ ሁሉ ሁልህም የትም ግባ የትም ዋጋ ትከፍላለህ፣ ከምድርም ትወገዳለህ። ይሄ የእግዚአብሔር ፍርድ ነው። መልእክታቶቹን ደጋግመህ አንብብ። በየጊዜው የምንሰጠው ትምህርት ውስጥ የምንሰጠው መግለጫም አድምጥ። ከዛም አልፈን ደግሞ በየጊዜው የሰጠናቸው መግለጫዎች ራሳቸውን ችለው የወጡ አሉ። እነሱንም ስሙ። አንዱም ደግመን ደጋግመን ሁሌ የምናስታውሳችሁ አንዱም እንደማይቀር የፈለግኩ አውራ፣ የፈለጋችሁ ዘመቻ አካሂዱ፣ ወደ ፈለጋችሁት አቅጣጫ ውሰዱት፣ ስማችንን አብጠልጥሉት፣ እንዳሻችሁ በሉ። እውነቱ ከቦታው ፈቀቅ የሚል ነገር አይደለም። ውሳኔ ውሳኔ ነው፣ የእግዚአብሔር ፍርድ ነው። በፍርዱ መሰረት ትከናወናላችሁ። አንድም የሚያመልጥ የለም። ማንም በእግዚአብሔር ቤት ላይ ዘፍኖና ዘሎ ነግዶና በክህደት ተመላልሶ በትዕቢት ተመላልሶ አጥፍቶ የለም፣ መኖር የለም። እዚህም ዋጋ ትከፍላለህ፣ እዛም ስትወድ ሲኦልህ ትገባለህ። እንግዲህ ወገኖቼ እንደው ለመግቢያ ያህል ይህንን አልኩ። ጊዜውም ግድ እንድናስታውስ በተለይ ምዕመኑን እንድናስታውሰው ግድ ስለሆነ ነው ይህንን የተናገርነው። ቀጣዩ ወደ ትምህርታችን እንሄዳለን። ወደ አቆምንበት የሉቃስ ወንጌል ትምህርት ምዕራፍ 7 ጀምረን ወደዛ እንገባለን። ትምህርቱን እየተማርንም አንዳንድ መገለጥ የሚገባቸው ላይ ስንደርስም እንደ ወቅቱ ሁኔታ ጋር እያያዝን ስለ ቤተ ክርስቲያናችንም እያነሳን እንማራለን።
ትምህርት በምሳሌ፣ ትምህርት በአግባቡ ከሁኔታዎች ጋር ሲያያዝ የበለጠ እንድንረዳ ስለሚያደርገን ማለት ነው። የሉቃስ ወንጌል ምዕራፍ 7። እንግዲህ ወገኖቼ እዚህ ጋር ምዕራፍ 6ን ጨርሰን ነው እንግዲህ ምዕራፍ 7ን ለመጀመር ያቆም ነው። ምዕራፍ 7 ቃሉን ሁሉ በሕዝብ ጆሮች በጨረሰ ጊዜ ወደ ቅፍርናሆም ገባ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ለሕዝቡ ይነገር ዘንድ የሚገባውን ሁሉ ምስጢር እየገለጸ እውነትን እያስጨበጠ በተጓዘበት ሁሉ ሕዝቡም ይከተሉታል። ሐዋርያትም ከሱ ጋር ሆነው ከሱ የሚወጣውን ቃል እነሱም ይመገባሉ፣ ለሕዝቡም ይመግባሉ። እውነቱ ሁሉ በዛ ወቅት የወንጌል ምስራች ሁሉ ለሁሉ ይደርሳል። አንድ የመቶ አለቃም ነበረ። የሚወደውን ባሪያው ታሞ ሊሞት ቀርቦ ነበረ ይለናል ቃሉ። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቶልናልና ብለው አጽንተው ለመኑት። እንግዲህ ልብ በሉ፣ ይሄ የመቶ አለቃ ከአሕዛብ ወገን የሆነ ነው። ነገር ግን የእስራኤላውያንን ሕዝቦች ይወዳል። በአስተዳደሩም ቀና ነው፣ መልካም ሰው ነው። አልፎ ተርፎ ቤተ ክርስቲያን የጸሎት ቦታ ምኵራብ ሰርቶ እንዲገለገሉበት ሁሉ እንዳደረገ ሕዝብ ሁሉ እየመሰከረለት የነበረ ሰው ነው፣ በእምነቱ ማለት ነው። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። አንተን ታይ ዘንድ የምትገባ ዓይንም እፊትህም የሚቀርብ ሰውነትም መልካምነትም ሥራም የለኝም። እንደኔ አይነቱ ሰው ቤት እንዴት አድርገህ ጣሪያ ውስጥ ትገባለህ? የበደለኛ ቤት ነው፣ የኃጢአተኛ ቤት ነው ማለቱ ነው። ትሕትናውን እዩ። ራሱን ዝቅ አድርጎ ማዋረዱን እዩ። እንዴት በእግዚአብሔር ፊት መቅረብ እንደሚገባው ልብ ብላችሁ እዩ። በሁለቱም ጊዜ መልእክት ላከ፣ ሽማግሌዎችን ላከ እንጂ እሱ ደፍሮ በፊቱ አልመጣም። የላካቸውን ሰዎች ፊት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀበለ። አልናቀም፣ ልመናቸውን አልናቀም። ዛሬ እግዚአብሔር አይማለድም የምትሉ፣ እግዚአብሔርን አያማልዱም ቅዱሳን የምትሉ፣ የተጎዳችሁ የጠፋችሁ መናፍቃኖች በሙሉ በዚህ ልትማሩ ይገባችሁ ነበር፣ ግን የምትማሩ አይደላችሁ። ማስተዋል ያጣችሁ፣ እግዚአብሔርና አሰራሩን የናቃችሁ፣ ተዋሕዶን የናቃችሁ ስለሆናችሁ ሚስጥሩ ሁሉ ለእናንተ የተከደነ ስለሆነ ያው የጥፋት ልጅ የጥፋት ነው። እንግዲህ ከቤቴ ጣራ በታች ልትገባ አይገባኝም ብሎ ነው ሽማግሌዎችን አሁንም የላከው። እኛ በጸሎታችን አቡነ ተክለ ሃይማኖትን፣ አቡነ ገብረ መንፈስ ቅዱስን፣ አቡነ ሀብተ ማርያምን፣ አቡነ ዘርዓ ብሩክን፣ አባቶቻችንን እነዚህን እንልክ የለም? አማልዱን፣ ለጥፋታችን ለበደላችን ይቅርታ ያደርግልን ዘንድ ቸሩ መድኃኔዓለም ዘንድ ቀርባችሁ እንዲህ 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 ተበድሏል፣ እንዲህ እንዲህ ተጎድቷል፣ እንዲህ እንዲህ በኃጢአት ወድቋል፣ እንዲህ እንዲህ ታስሯል፣ ታሟል፣ እነሆ ይቅርታን እየጠየቀ ነው፣ እነሆ ምሕረትን እየጠየቀ ነው ብለው ይማልዱልናል። ወደ ድንግል ትቀርባላችሁ፣ ይህንንም ታደርጋላችሁ። እምቢ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አይልም። ያችን ነፍስ ይጎበኛል እግዚአብሔር። አሁንም የዚህ መቶ አለቃ ነፍስ ለመጎብኘት ሄደ። እንግዲህ እቤቴ ጣሪያ አትግባ፣ እዛ ሆነ መፍትሄ ስጥ፣ በቃ ቃል ተናገር እኮ ነው ያለው። ነገር ግን ቃል ተናገር ብላቴናዬም ይፈወሳል። እምነት ምን እንደሆነ እንግዲህ ይዩት። እኔ ጋር አትግባ ኃጢአተኛ ቤት፣ ፈቃድህ ብቻ ይሁንና ምሕረትህ በቃልህ ተናግራ ለእኔ ትድረስ፣ ብላቴናዬ እንደሚፈወስ እንደሚድን እኔ ያውቃለሁ አለ። ስለ ራሱም ሲመሰክር እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። አያችሁ፣ የተላኩትም ወደ ቤት ተመልሰው ባሪያውን ባለ ጤና ሆኖ አገኙት። እምነት ምን አይን ኃይል አላት? ምን ያህል ጉልበት አላት? ማመን ምን ያህል ትርፋማነት አለው? ራስን ደግሞ ማወቅ፣ በደለኝነትን ኃጢአተኝነትን ማወቅ፣ በእግዚአብሔር ፊት ዝቅ ማለትን፣ እግዚአብሔርን ማክበርን፣ መውደድን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ መውደድና መረዳትን እነዚህን ሁሉ በልባችን መጨበጥ ይገባናል። የዚህን የመቶ አለቃ እምነት ትልቅ እምነት ለእኛ ምሳሌ ሊሆነን ይገባል። መቶ አለቃ አዛዥ በዛ ዘመን ልብ በሉ እንግዲህ መቶ አለቃ ማለት ትልቅ ነው። ጦር ያዛል፣ ሰውን የሚያስር የሚፈታ ስልጣን ያለው ሰው ነው። በእግዚአብሔር ፊት ግን በቸሩ መድኃኔዓለም ፊት ግን ራሱን እንዴት እንዳዋረደ ልብ ብላችሁ እዩ። እኛም የኢትዮጵያ ዓለም ብርሃን ቤተሰቦች ራሳችን ዝቅ አድርገን በእግዚአብሔር ፊት ስንቀርብ እምነታችን ታላቁን ሥራ እንዲሠራ እንዲህ አይነቱን የእምነት ጽናት ምሳሌያችን ሊሆን ይገባል። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ ይለናል ቃሉ። እንግዲህ እግዚአብሔር በተመላለሰበት ቸሩ መድኃኔዓለም በተንቀሳቀሰበት ሁሉ እንዲህ እንዲህ አይነት ድንቅ ስራዎችን እየሰራ እከሊት መበለት ናት ድሃ ናት ሳይል፣ እከሌ ባለጸጋ ነው ሳይል፣ የተጎዱትን፣ በኃጢአት የወደቁትን፣ የታመሙትን፣ የሞቱትንም እንዲህ እየፈወሰ ሕዝቦቹን ሁሉ ማንነቱን በግልጽ እያሳያቸው የእግዚአብሔርን መንግሥት ሁሉ እየገለጸ ምስጢሩን ሁሉ እየገለጸ ተመላለሰ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። መጥምቁ ዮሐንስም ማለት ነው። ዮሐንስም ከደቀ መዛሙርት ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዚያች ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎችን ፈወሰ። እነዚህ መልእክተኞች እያዩ ማለት ነው። ለብዙ ዕውሮችን ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት ወይም ንገሩት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው አላቸው። እንግዲህ ወገኖቼ በእኔ የማይሰናከል ብፁዕ ነው። ዛሬ ወቅቱን እንየው። በጌታችን በመድኃኒታችን በቸሩ መድኃኔ ዓለም እውነት በወንጌል በእውነተኛይቱ እምነት በተዋሕዶ እምነት በተዋሕዶ ኦርቶዶክስ እምነት በዚች እምነት ከማትረፍ ይልቅ የሚሰናከል ካለ፣ ይችን እምነት የሚጠላ ካለ፣ ይችን ርትዕ እውነት የሆነችውን እምነት የሚነቅፍ ካለ፣ እውነትነቷን ሁሉ የሚጠራጠር ካለ፣ በእምነቷ ውስጥም ገብቶ ደግሞ እምነቷን የሚያክፋፋ እምነቷንም ለማጥፋት የሚደክም የሚለፋ ይሄ ሁሉ ካለ ለዛ ሰው እጅግ እዘኑ። እምነቲቷን ደግሞ አክብሩ። በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ ወዶ የእግዚአብሔርንና ቃሉን ምስጢሩን ተረድቶ በእውነተኛ ፍቅር፣ በእውነተኛ እምነት፣ በእውነትና በመንፈስ ጸንቶ የቆመው ግን ይኸው ቃሉ ነው የሚመሰክረው ወገኖቼ፣ ብፁዕ ብየዋለሁ። ብፁዕ ብፁዕ። ይህንን እውነት እየረገጡ በፊታቸው የቀረበላቸውን ይህንን ብርሃናዊ የሆነውን ሕይወት እየረገጡ እያጠፉ የጠፉትን ምን እንበላቸው? አሁን ወገኖች ይህ የምታያቸውን አሁን ምን እንበላቸው? የሚያሳዝን ትውልድ፣ የሚያሳዝን ትውልድ፣ የጠፋ ትውልድ፣ እግዚአብሔር ያዘጋጀለትን የመዳን መንገድ የናቀ ትውልድ፣ በምላስና በወሬ የሰለጠነ ትውልድ፣ በክፋት በተንኮል በአመንዝረኝነት በዘረኝነት በሽታ የተለከፈ ትውልድ፣ በንዋይ በገንዘብ ፍቅር የተለከፈ ትውልድ፣ በምን በምን መልክ መታከም የሚችል ትውልድ ነው ይሄ? የጠፋ ግብረ ሰዶም። ወገኖቼ እምን እሳት ውስጥ እንዳለን ልብ ብላችሁ እስቲ እዩት፣ ዙሪያችሁን እዩት። ዓይናቸውን በጨው አጥበው አለ ኀፍረት የእግዚአብሔርን ቤት እንዴት እንደሚያፈርሱት እስቲ በግልጽ እዩ። ራሳቸውን ከእግዚአብሔር በላይ አድርገው ቁጭ ያሉትን የወቅቱን እረኞች እዩዋቸው እስቲ። የወቅቱ እረኛ ነን የሚሉትን፣ መምህር ነን የሚሉትን፣ አባት ነን የሚሉትን፣ ካህን ነን የሚሉትን፣ ዲያቆን ነን የሚሉትን፣ ጳጳስ ነን የሚሉት ሁሉንም እስቲ በሕሊና ሚዛናችሁ እዩዋቸው እስቲ። እነዚህን ደግሞ ልክ የአምላክ ያህል እዛ ላይ ከፍ አድርገው ሰቅለው አብረዋቸው የጠፉትን ደግሞ ምዕመናን እስቲ እዩዋቸው። ቢመክሯቸው የማይሰሙ፣ ቢነግሯቸው የማይለሙ፣ ከእውነት ይልቅ የሰውን ተረት የሚያዳምጡ። እግዚአብሔር እውነት ነው። እውነት ሲነገራቸው የማያዳምጡ ደግሞ ምን እንበላቸው ወገኖቼ? ምን ተብሎ ይጠቀሱ? እነዚህ አስቸጋሪዎች ናቸው። እንዲህ ብለን ለመናገር ይከብደናል።
ግን ስራቸው ሲታይ የጠፉ፣ ጥፋትን ያነገሱ፣ የእግዚአብሔርን እውነት የናቁ፣ ከሚያጠፉ ጋራ እግዚአብሔር የከበረባትን ቤት ከሚያጠፉ ጋራ አብረው እያጠፉ ያሉ ምዕመናንን እስቲ ልብ ብላችኋቸው። መጥቷል እኮ እሳት ወገኖቼ። ከዚህ በላይ ምን ምልክት ይሰጣቸው? በኑሮ እሳት እየተለበለበ ነው። ሰላም በማጣት እሳት እየተለበለበ ነው። በረሃብ በበሽታ እየተሰቃየ ነው። ሞት ነግሷል እኮ በየደጁ እኮ አሁን ቀስ እያለ እየነገሰ ነው። በፊት ቀደም ቶሎ ቶሎ የማትሰሙት ሞት ዛሬ በየደጃችሁ ዛሬ ከሌ ሞቷል ለቅሶ፣ ዛሬ ከሌ ሞቷል፣ ዛሬ በቃ ሞትን እየተለማመዳችሁት አይደለም። ደግሞ እንግዲህ በሙላት አንዴ እንደ ጎርፍ እስኪመጣ ድረስ ደግሞ እዛው ቆሞ የሚጠብቀው ትውልድ እጅግ ብዙ ነው። እንግዲህ መጥቶለታል። ያው ጎርፉ ጠርጎት እስከሚሄድ ቆሞ ይጠብቅ። ምን ይደረጋል ወገኖች? የእውነተኛ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦቻችን፣ ጠንካሮች የእምነት አርበኞች፣ ይህ ጊዜ ይህ ክፉ ጊዜ እምነታችሁን የሚፈትን ጊዜ ነው። ይህ ጊዜ፣ ይህ ማዕበል፣ ይህ እሳት፣ ይህ ክፉ ዘመን እናንተን ሊያጠነክር፣ ክፉዎችን ደግሞ ከምድር ላይ ሊያጸዳ፣ የእምነት ሥራችሁን በሙሉ ከፍ ከፍ ሊያደርግ፣ የካዱትን፣ የናቁትን፣ ያቃለሉትን ደግሞ ሊያስወግድ የእግዚአብሔር ፍርድ ነው። እውነት ወደ ብርሃን ትወጣለች። ጨለማ ሁሌ እንደነገሰ አይኖርም ወገኖች፣ የግድ ይወገዳል። እንግዲህ ቃሉ የሚነግረን እንዲህ ነው። የእግዚአብሔር ሕዝብ ከእውነት ጋር ነው ደስ የሚለው። የእግዚአብሔር ሕዝብ አምላኩን ዘወትር በሕይወቱ አንግሶ የሚጓዝ ሕዝብ ነው። የዮሐንስ መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም እዛ ለተሰበሰቡት ሕዝብ ይናገር ጀመር። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰውን? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገሥታት ቤት አሉ። ልብ በሉ። ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገሥታት ቤት አሉ። አዎ፣ ዛሬም እንደምናየው ማለት ነው። በመንግስት ቤት በሱ አካባቢ ልብሳቸውን የሚያሳምሩ ተጨማልቀው ጠግበው ጮማ ቆርጠው ደንሰው ዘለው የሚኖሩ አሉ ማለት ነው። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። ስለ ዮሐንስ፣ ስለ መጥምቁ ዮሐንስ ሲመሰክር ጌታችን መድኃኒታችን ኢየሱስ ክርስቶስ በወቅቱ ሁሉ ከተከሰቱ ነቢያት የሚበልጥ ነው። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነው። መንገድ ጠራጊው ይህ ነው እላችኋለሁ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። ምን ያህል ክብር እንዳለው በእግዚአብሔር ፊት መጥምቁ ዮሐንስ ምን ያህል ታላቅ ሰው እንደነበረ፣ ምን ያህል የእምነት ሰው እንደነበረ ጌታችን መድኃኒታችን ቸሩ መድኃኔዓለም መሰከረለት። በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ይህም ማለት ምንድን ነው? በወንጌል፣ በዚህ በሚሰበከው ወንጌል እውነት ግን አሁን የሚሰሙና የሚያምኑት እነሱ ይበልጡታል ለማለት ነው።
የሰሙትም ሕዝብ ሁሉ ቀራጮች እንኳ ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ አለ። አያችሁ፣ ዮሐንስንም እኮ አልተቀበሉትም። እነዚህ ጸሐፍት ፈሪሳውያን ማለት ከእውነት ጋር የተጣሉ ማለት ነው። የእግዚአብሔርንም ሕግ እናውቃለን ይላሉ፣ ግን የእግዚአብሔርንም ሕግ የናቁ ማለት ነው። ልክ ዛሬ በእግዚአብሔር ቤት ውስጥ ያሉ ሁሉ እግዚአብሔር ቤት ውስጥ መኖራቸውን የረሱ፣ በቃ ቤተ ክርስቲያንን እንደ ግል ቤታቸው ሲረግጡት፣ ሲወጡበት፣ ሲወርዱበት፣ ሲዘርፉት፣ ሲያክፋፉት፣ ጥፋትን ሁሉ በዛው ሲሰሩ ምንም ምንም አያማቸውም፣ ቅር አይላቸው። ሕዝቡንም ወደ ጥፋት ሲነዱ ምንም የሚሰማቸው ነገር የለም። ሕጉን ሁሉ ሲያፈርሱ፣ ስርዓቱን ሁሉ ሲንዱ ምንም አይሰማቸውም። ደፋር ወንጀለኞች ናቸው። እንግዲህ የዚችን ትውልድ ሰዎች በምን አስመስላቸዋለሁ? ማንንስ ይመስላሉ? አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም። በምን አስመስላችኋለሁ? ማንንስ ይመስላሉ ነው እኮ ያለው። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይህ የምታዩት በምን ትመስሉታላችሁ? እስቲ ማንን ይመስላል? ዘወትር ሲያቆስሏችሁ፣ ሲያሳድዷችሁ፣ ሲነቅፏችሁ የሚውሉትን እውነትን ፊት ለፊት እያዩ እውነቱን ጥለው እናንተን በጥላቻ የሚያዩትን በምን ትመስሏችኋላችሁ? እስቲ በገበያ የሚቀመጡትን ልጆች ይመስላሉ ይላል። ይኸው እርስ በራሳቸውም እየተጠራሩ እምቢልታ ነፋንላችሁ አልዘፈናችሁምም፣ ሙሾ አወጣንላችሁ አላለቀሳችሁምም ይላሉ። መጥምቅ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበርና። አያችሁ፣ የሚሉትን ስሙ። ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት። ጥበብም ለልጆቿ ሁሉ ጸደቀች። እንግዲህ ምንድን ነው የሚሉን ወገኖቼ? እኛ እነዚህ በገበያ የሚቀመጡትን ልጆች ይመስላሉ ያላቸው የዚህን ዘመን ሕዝቦች እስቲዋቸው አያችሁት? እነዚህ ኢትዮጵያ ዓለም ብርሃንን የሚሉ ይሄ መናፍቅ የሚባል ይሄ አያችሁት? ከኛ ጋር የማይገናኝ ይሄ እነዚህ ከንቶች ምንም አይሰጡን ስም የለም። አጋንንት ያለባቸው ጋኔ ነው እነዚህ ላይ ያለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ዮሐንስን ምን እንዳሉት እኮ ነው። እየጾመ እህል ሳይበላ ሳይቀምስ እውነትን ለመመስከር ሲተጋ ይሄ ጋኔን አለበት አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከሐዋርያት ጋር ሆኖ ወንጌልን እየሰበከ ቢመጣ ደግሞ እሱን ምን አሉት? እየበላ እየጠጣ የሚሄድ ከቀራጭ ከኃጢአተኛ እነሱ ከናቁት ሕዝብ ጋር እነሱ ከጠሏቸው ሕዝቦች ጋር የሚበላ የሚጠጣ አብሮ ከእነሱ ጋር የሚውል ይሄ ምንድን ነው ብለው ናቁ። እኛም ይሄው ነው ዕጣ የደረሰን እኮ ወገኖቼ። እንዲህ እኮ ነው የምንባለው። ውጡ፣ አውጧቸው ከቤተ ክርስቲያን አባሩ ከዚህ። የምን ደግሞ ጽዋ ማህበር ነው? የምን ከየት የመጡ ናቸው? አዎ እንዲህ ነው የምንባለው። በቅርብ እያንዳንድ ታገኛታለህ። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳውም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች፣ ልብ በሉ፣ እያለቀሰች፣ አልባስጥሮስ ውድ ሽቶ ነው ወገኖች። በእንባዋ እግሩን ታርስ ጀመረች። ምን ያህል ልቧ በኃጢአት የጎበጠ፣ የተጎዳ፣ የተሰበረች እንደሆነች ነው የሚያሳየን። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳይም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር አለ። ይህ እንግዲህ ልብ በሉ፣ ፈሪሳዊ እርሾ አለው አደለ? ጌታችን መድኃኒታችን ኢየሱስ ክርስቶስን በቤቱ ጠርቶ እያስተናገደ መልሶ በልቡ ያማል። እንዴት ይህቺ አሁን ምን እንግዲህ ያቺ ሴት በጣም አገር ያወቃት ኃጢአተኛ ናት፣ አመንዛሪ ናት፣ ብዙ ጥፋት የምትሰራ ሰው ስለሆነች፣ ነገር ግን ከኃጢአተኞች ጋር ልክ ከላይ እንዳሉት ይበላል ይጠጣል እንደተባለው ሁሉ ይሄም ፈሪሳዊ እርሾ በውስጡ ያለው በቤቱ ጣራ የመጣውን ቸሩ መድኃኔ ዓለምን በልቡ አማው። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። ይህ ፈሪሳዊ ከሌሎች ፈሪሳዊ ግን የተሻለ ነው። ልብ በሉ። ያቺ እርሾ ስላለች ግን ሙሉ እምነት የለው፣ ገና የሚጎለው ማለት ነው። እርሱም መምህር ሆይ ተናገር አለ። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህቺ ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳን ለእግሬ አላቀረብህልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምኸኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና፣ ልብ በሉ፣ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል አላት። ኃጢአታችንን ለማስወገድ፣ በደላችንን ከላያችን ለማስወገድ፣ እውነተኛ የእግዚአብሔር ልጅ ለመሆን እንደዚች ሴት ከልብ መጸጸት፣ የተሰበረ ልብ ይዞ በእግዚአብሔር ፊት መውደቅ፣ ምን የከፋ ኃጢአት ቢኖረን በእግዚአብሔር እጅ መውደቅ ምን እንደሚያስገኝ ከዚች ሴት መማር ይቻላል። ያላትን ሁሉ ነው እኮ ፊቱ ያፈሰሰች፣ እምባዋን አፈሰሰች። ገንዘቧን ሳትቆጥብ አልባስጥሮስ የሚባል ውድ ሽቶ ገዝታ ይዛ መጣች። እግሩን በፀጉሯ ታብሳለች፣ እምባዋ እንደ ጎርፍ ይፈሳል። ምን አይነት ልብ ነው ያላት ይቺ ሴት? ልብ በሉ እንዴት እንደ ወደዳት፣ እጅግ ወዳለችና ብሎ መሰከረላት። እሱን እጅግ ወዳዋለችና። ስለዚህ ዘመኗን ሁሉ በምንዝርና በጥፋት በሀገር የፈታች ስለነበረች ያ ሁሉ ወንጀል አሰናበተው ጌታ፣ ነፃ ወጣት። ጥቂት ግን የሚሰረይለት ጥቂት ይወዳል አለው። ልክ ነው። ጥቂት የሚሰረይለት ጥቂት ይወዳል። አዋቂ ነኝ የሚል አሁን በእግዚአብሔር ቤት ውስጥ ብዙ ጊዜ እንደዚህ እናውቃለን የሚሉ የሚጠፉት በዚህ ነው። እኛ ምንም የሚጎለን ነገር የለም። ምን ጥፋት አለብን? እግዚአብሔር ቤት የሰለጠንን ነን፣ እረኞች ነን፣ አስተማሪዎች ነን፣ ሁሉ ነገር እናውቃለን፣ አባት ነን፣ በበረሃ ባህታዊ ነን፣ ሊቅ ነን፣ ጠበብት ነን፣ ሁሉን ይላሉ። እንደው አልፎ አልፎ ለጥቂቱ እንደው ያህል ብቻ ንስሐ ይሉና ይሞካክራሉ። ያው ጥቂቱ እንዳቀራረባቸው እግዚአብሔርም ያንን ያደርጋል። ነገር ግን በአብዛኛው የተዋጡት በትምክህት ስለሆነ ተጎጂነታቸው ይቀጥላል። እንግዲህ እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ማን ነው ይሉ ጀመር። በዛ በፈሪሳው ቤት የተሰበሰበው ሁሉ ያማው ጀመር። እምነትሽ አድኖሻል፣ በሰላም ሂጂ አላት። እሱ ግን ሴቲቱ እንግዲህ ምዕራፍ 7 ውስጥ የሉቃስ ወንጌል ምዕራፍ 7 ውስጥ የምናየው ሁለቱንም የመቶ አለቃውንም ታሪክ እዩ፣ የዚችንም ሴት ታሪክ እዩ፣ የእምነት ስራቸውን እዩ። ከእምነት ስራቸው ምን እንዳተረፉ ከነዚህ ሰዎች ተማሩ። ይህንን የእምነት ስራ ሚስጥር ያልተረዱት ፈሪሳውያንና ጸሐፍት ደግሞ ምን ፍርድ የሚጠብቃቸው መሆኑን ከዚህ ምሳሌ መረዳት ትችላላችሁ። ጌታም ቢመጣ ያው ናቸው፣ ቀደምም በሕግ ያው ናቸው። ለመጥምቁ ዮሐንስ ያልሆኑ ለጌታችን መድኃኒታችን ኢየሱስ ክርስቶስም አልሆኑ። ሁለቱንም የማይሆኑ ለሁለቱም ክፉ ሐሳብ ብቻ የሚያበቅሉ ክፉና ጠማማ ትውልድ ማለት እነዚህ ናቸው ወገኖቼ። ዛሬም ያለውን ትውልድ እስቲ በዛን ጊዜ በነበረው ድርጊትና አሁንም በምታዩት የዚህ ትውልድ ክንዋኔ ሚዛኑን እያነጻጸራችሁ መመዘን ነው። እስቲ ወደ ምዕራፍ 8 ደግሞ እንቀጥል። የሉቃስ ወንጌል ምዕራፍ 8። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም። 12ቱም ሐዋርያት ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም 7 አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህም በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ይህ ምሳሌ ወገኖቼ ዛሬ ላለነው ሁሉ በግልጽ የሚያስረዳ ነው። ዘሪ ዘራ፣ አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት ይላል። ቃሉን የሚዘራ ማን ነው? የእግዚአብሔር ሕዝብ አገልጋይ እረኛ ቃሉን ይዘራል። ለማን? ለመላ አዳም ዘር ለሚሰማ ሁሉ፣ ይሰማ ዘንድ ለወደደ ሁሉ ቃሉን ይዘራል። ይህን ሰምቶ ግን በልቡ እንዴት እንደተቀበለው የሚወስነው ያው ሰሚው ነው። እንግዲህ በመንገድ ዳር ወደቀ ይላል። መንገድ ዳር የወደቀው ለምንድን ነው? የሰውየውን የልብ አቀባበል ነው የሚገልጽልን። ይህ ሰው ለጊዜው ሰማ፣ ቢሰማም ወዲያው ወዲያው ቃሉን ጠላት ከአንደበቱም ከልቦናውም ወሰደው። ወደ ልቡ ብዙም ዘልቆ አልገባም።
ሌላኛው ደግሞ በዓለት ላይ ወደቀ ይላል። በበቀለም ጊዜ እርጥበት ስላልነበረው ይላል፣ መሰረት ስላልነበረው። ይሄም ልበ ደንዳና ልብ ነው። እንግዲህ ይሄ እንደዚህ አይነቱ ደግሞ አለት የሆነ ልብ፣ ልበ ደንዳና ልብ፣ እሱም ሰማ ንቆ ተወው። ሌላው ደግሞ በሾክ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ይሄ እንግዲህ ለጊዜው ይቀበልና ምቾቱ ኑሮ ሲያንቀው በተለያየ ምክንያት ቃሉንም ምኑንም ንቆ ትቶ ከእምነቱም ውጭ የሚሆን ማለት ነው። በመልካም መሬት ላይ ደግሞ ሌላው ወደቀ፣ ይህ 100 እጥፍ አፈራ ይላል። ይሄ እንግዲህ መልካም ልብ፣ የዋህ ቅን ልብ፣ ቃሉን በልቡ የተከለ በልቡ ያኖረ ሰው ይሄ ከልቡ እግዚአብሔርን የወደደ ያመነ በፍጹም ልቡም በፍጹም ሐሳቡም በፍጹም ነፍሱም የተቀበለ ይህ ሰው ለራሱ ሰምቶ የሚተው ሳይሆን መዳንን ይህም መልካም የምስራች ለሌላውም እየተናገረ በፍሬው በኑሮ ሁሉ ብዙዎችን ወደ እግዚአብሔር ፍቅር የመለሰ ያተረፈና ያፈራ ሆኖ ተገኘ ማለት ነው። እንግዲህ ደቀ መዛሙርቱ ግን ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። በምሳሌ ነው። እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። እንግዲህ ሐዋርያት እንደሚሰሙት ጸሐፍት ፈሪሳውያን ይሰሙ አልነበረ? የሕግ ሰዎች ይሰሙ አልነበረም? የእምነቱ ሊቅና ጠበብት ነን የሚሉ ሁሉ ይሰሙ አልነበረም? ያዩትም አልነበረም? ግን ነገሩ ሁሉ ልበጠማሞች ስለሆኑ ተከደነባቸው። ሚስጥር እንዲያውቁ አልተፈቀደላቸው። ምክንያቱም ከመጀመሪያውም እግዚአብሔርን የሚፈልግ ልብ አልነበራቸው። እንግዲህ እግዚአብሔር ምሳሌውን ሲተረትረው ዘሩ የእግዚአብሔር ቃል ነው አላቸው። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። ዛሬም የኢትዮጵያ ዓለም ብርሃንን እየሰሙ በደስታ ከተቀበሉ በኋላ ትንሽ ንፋስ ሲነፍስባቸው መከራ ሲያገኛቸው ወዲያው የደረቁ ማለት ናቸው። እና እነርሱም ለጊዜው ብቻ ያምናሉ ነው። እንደነዚህ ከልባቸው የሚወሰድባቸው ሰዎች ለጊዜው ያምኑና ደስ ይላቸዋል። መከራ መቼም የእግዚአብሔርን ቃል ስንቀበል ጠላትም አብሮ ይህንን ከልባችን ልናኖረው የወደድነውን ነገር ሲወስደው እኛው በፈቃዳችን በምናደርገው ድርጊት ነው የሚፈጸመው። ይሄ ነገር እኛው ስንፈቅድለት ነው እና ከልባችን ይወስደዋል። ተመልሰን ወደዛ ወደ ዓለም ጭቃ እንወድቃለን ማለት ነው። ስር ስለሌለ ቃሉ በልባችን ውስጥ ስር ስላልተከለ ማለት ነው። እነዚህ እንግዲህ ስር የሌላቸው ሰዎች በእሾህ መካከል የወደቀው ደግሞ እንደዚሁ ስር እንደሌላቸው እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። ይሄ ምቾት የሚያንቃቸው ሰዎች ብዙ ጊዜ ለመጓዝ ይከብዳቸዋል፣ ይታነቃሉ። ምን ያንቃቸዋል? የዚህ ዓለም እንቶፈንቶ፣ የሥጋ ውጣ ውረድ።
ሀብት፣ ንብረት፣ በቃ ልባቸው ሁሉ ወደዛ ወደ ሀብቱ ይሆናል። ያ የዓለም ከንቱ ነገር አንቆ ያስቀራቸዋል። በመልካም መሬት ላይም የወደቀ እነርሱ በመልካም በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናት ፍሬ የሚያፈሩ ናቸው። እነዚህ እንግዲህ እውነተኞቹ በትክክል የተቀበሉ ናቸው። ቀጠለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ መብራትንም አብርቶ በዕቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥ የማይመጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ። ላለው ሁሉ ይሰጠዋልና ከሌለውም ሁሉ ያው ያለው የሚመስለው እንኳ ይወሰድበታል። አያችሁ ወገኖች፣ መቼም ወገኖች የመብራት አብርታችሁ እንዳይታይ አድርጋችሁ ወይም መሬት ውስጥ ወይም በተደበቀ ቦታ አታስቀምጡትም። የምታደርጉት ምንድን ነው? ከፍ ካለ ስፍራ ላይ አውጥታችሁ ሁሉን እንዲያበራ እንዲታይ በመቅረዝ ላይ ቤቱን ሁሉ እንዲያዳርስ ብርሃኑ ታደርጋላችሁ። እንግዲህ ጌታ በቃሉ ሲናገር የተሰወረ ነገር የለም፣ የማይገለጥ ነገር የለም፣ የተሸሸገም የለም። ዛሬ የምንነግራችሁን ቃል እንዴት እንደምትቀበሉት አስቡና አስተውሉ፣ ተጠንቀቁ። በሰማችሁት ልክ ፍርዱ አለ። በሰማችሁት ልክ እንደ እምነታችሁ እንደ አቀባበላችሁ ሁሉ ነገር ይከናወናል። ዛሬ መንግስት ቃል አዋጅ ነው እየሰማችሁ ያላችሁት። የወንጌልን የምስራች ነው እየሰማችሁ ያላችሁት። በልባችሁ እንዴት እንደምትቀበሉት እናንተ ናችሁ የምትወስኑት። ሐሳባችሁ ምን እንደሆነ፣ ነገ ምን እንደምትፈጽሙ ሁሉ ነገር ወደ አደባባይ ይወጣል፣ በግልጽ ይታያል። ስለዚህ ዛሬ አስተውላችሁ አድምጣችሁ ስለምታደርጉት ነገር ሁሉ በኃላፊነት ስሜት አድርጉት ነው ምክሩ። ይሄ ነው ወገኖች። ይህንን ቃል ሲያስተምር ደግሞ ወንድሞቹ እህቶቹ ድንገት ወንድሞቹና እናቱ መጡ። ሰው ብዙ ነበርና ሊያገኙት አልቻሉም። እናትና ወንድሞች ሊያዩ ወደው በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አላቸው። አዎ እንግዲህ እናታችን ቅድስተ ቅዱሳን ድንግል፣ ዘመዶች፣ እነዚህ ሁሉ ተሰብስበው ነው የመጡት። እንግዲህ እነዚህን እነሱ ሊያዩት ሲፈልጉ ይህን ትምህርት እየሰጠ ቃሉን እያስተማረ ስለነበረ ቅድሚያ ለማን ነው የሰጠው? እሱ እግዚአብሔርን ቃል በማስተማር ላይ፣ ስራውን በመስራት ላይ፣ ለዛ ነው ቅድሚያ የሰጠው። ለዚህ ነው ይሄንን እንድናስተውል ነው። ከዘመድ ይልቅ፣ ከወገን ይልቅ፣ ከቤተሰብ ይልቅ ቅድሚያ ለምታደርጉት ለእግዚአብሔር አገልግሎት ቅድሚያውን ስጡ። ሰምተው የሚያደርጉት ነው ያለው። ሰምተው የሚያደርጉት፣ እኔ የምናገረውን የምስራች ቃል ሰምተው ወደ ተግባር የሚቀይሩት እነዚህ ናቸው ለእኔ የሚያረኩኝ የሚያስደስቱኝ፣ በእምነት ስራቸው የሚፈጸምላቸው የሚከናወንላቸው ሰዎች ለእነሱ ነው ትልቁ። እኔ የመጣሁትም ለዚህ ነው እንጂ ለዚህ ዓለም የሥጋ ሩጫና ትግል አይደለም የመጣሁት፣ ወይም ወገኖቼን ቤተሰቦቼን ላስደስታቸው እነሱ ጋር ብቻ ተወስኜ ለመቀመጥ አይደለም የመጣሁት። የመጣሁበት ዓላማ ዋናው የሰውን ልጅ ለማዳን ነው። ስለዚህ ይህን የሚያደርግ ዋጋው ትልቅ ነው፣ እኔንም የሚያስደስተኝ እሱ ነው። በዚህ ቃል የምትረዱት ቸሩ መድኃኔ ዓለም አባታችን ቃሉን በግብር የሚያከናውነውን ሰው፣ የሚፈጽመውን ሰው፣ የሚያደርገውን ሰው፣ የሚኖርበትን ሰው፣ በቃሉ የሚኖረውን ሰው፣ በእምነቱ የሚኖረውን ሰው፣ እንደ ትምህርቱ እንደ እግዚአብሔር ቃል የሚመላለሰውን ሰው እጅግ አብዝቶ እንደሚወድ ነው። ከዕለታቱም አንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም። ሲሄዱም አንቀላፋ። አውሎ ነፋስም በባህር ላይ ወረደ። ውሃውም ታንኳይቱን ይሞላ ነበር። ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ንፋሱንና የውሃውን ማዕበል ገሠጻቸው። ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትንና ውሃን እንኳ የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ። እንግዲህ ልብ በሉ ወገኖቼ፣ ለጊዜው እግዚአብሔር አንዳንድ ጊዜ እኛን ተወት አድርጎን በራሳችን እንድንቆም ዝም ሲለን የተወን ይመስለናል። መከራ አንዳንድ ጊዜ ሲያስጨንቀን፣ የኑሮ ውጣ ውረድ ፈተና ሲሆንብን፣ ጠላት በተለያየ የማጥቂያ ዘዴው ሲያውከንና ስንጨነቅ ስንጠበብ፣ በዛን ጊዜ እንደነግጣለን፣ ወደ እግዚአብሔርም እንጮኻለን። ይህ እምነታችን ጥንካሬ የሚፈትኑ ብዙ ክንዋኔዎች ይመጣሉ ወገኖች። እነዚህ ነገሮች ሊያጠፉን አይደለም እኮ፣ እምነታችን የት ላይ እንዳለ የሚለኩ ናቸው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በእንቅልፍ ውስጥ በሆነ ጊዜ ይላል እና በታንኳይቱ ሲሄዱ ንፋስ ማዕበል ተነሳ። አሁን ብዙ ጊዜ እኛ እያመንን በእምነት ውስጥ እያለን በእግዚአብሔር እምነት ውስጥ ታምነነው እያለን በእምነታችን ታንኳ ውስጥ እያለን ማዕበል ሲነሳ፣ አሁን እንደምታዩት መከራው፣ ችግሩ፣ ፈተናው፣ ውጣ ውረዱ ሲነሳ ጠፋን ነው የምንለው። አብሮን እኮ ነው ያለው እግዚአብሔር። ፍርሃት ነው ግን ያው ፍጹም እምነት ከሌለ፣ ፍጹም ፍቅር ከሌለ፣ ለእግዚአብሔር ያለን ፍቅር ፍጹም ካልሆነ፣ ፍርሃት በውስጣችን ከነገሰ እምነታችን ሙሉ አይደለም ማለት ነው። እግዚአብሔር የፈለገ ማዕበል ቢነሳ፣ የፈለገ ፈተና ቢመጣ ልጆቹ ዝም ብሎ አሳልፎ የሚሰጥ ይመስላችኋል? አይደለም። ዝም ብሎ አሳልፎ አይሰጥም። እግዚአብሔር ዋጋ የከፈለበትን ነፍሳችንን ለባዕድ ለጠላት አሳልፎ አይሰጥም። በራሳችን ፍርሃት በራሳችን ጥፋት ግን ራሳችንን አሳልፈን ለጥፋት እንሰጣለን። እና የወቀሳቸውም ለዚህ ነው። አንተ እንደዚህ ንፋሳትንና ውሃን እንኳ የሚያዝ እርሱ የሚታዘዙለት ይህ ማን ነው እያሉ እርስ በራሳቸው ይነጋገራሉ። እነሱ በድርጊቱ ነው የሚደነቁት። በቃ ጠፍተናል ብለው ስለነበር ማለት ነው። እና ወገኖቼ ከዚህ ተማሩ። ብዙ ጊዜ እግዚአብሔር ዝም በሚልበት ጊዜ በቃ የለም፣ አይሰማንም፣ በቃ በፊት ነበር፣ አሁንማ ምን ዋጋ አለው፣ በቃ ጠላት ሊያጠፋን ነው፣ በዚህ ልንሆን ነው፣ እንዲህ ልንሆን ነው እያላችሁ ራሳችሁንና ልባችሁን በከንቱ በጠላት ግፊት ከእምነት እየጎደላችሁ እየጎደላችሁ ሄዳችሁ ወደ መውደቅ ደረጃ እንዳትደርሱ አስተውሉ፣ ተጠንቀቁ። በገሊላም አንጻር ወዳለች ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማው ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስንም ባየ ጊዜ ጮኸ፣ በፊቱ ተደፋ፣ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። እርኩሱም መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ሌጊዮን አለው። እንግዲህ ሌጊዮን ማለት ብዙ አጋንንት የሚጠሩበት ስማቸው ማለት ነው። እና በዚህ ሰዎችም ላይ ብዙ ናቸው ሰፍረው የነበሩት ማለት ነው። ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት። ይሄ ለአንዴም ለሁሌም ወደ ጥልቁ ከተሰደዱ መመለሻ የላቸውም ማለት ነው። በዚያም በተራራው የብዙ እሪያ መንጋ ይሰማሩ ነበር። ወደ እነርሱም ሊገቡ እንዲፈቅድላቸው ለመኑት፣ ፈቀደላቸው። አጋንንትም ከሰውየው ወጥተው ወደ እሪያዎቹ ገቡ። መንጋውም ከአፋፉ ወደ ባህር ተጣደፉና ሰጠሙ። እረኞቹም የሆነውን ባዩ ጊዜ ሸሽተው በከተማውና በአገሩ አወሩት። የሆነውን ነገር ሊያዩ ወጥተውም ወደ ኢየሱስ መጡ። አጋንንትም የወጡለት ሰው ለብሶ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙት፣ ፈሩት። አያችሁ፣ ሲያድንም እግዚአብሔር ሲፈውስም እግዚአብሔር በክፋትና በክፉ መንፈስ የተያዘ ሰው ሁሉ ይደነግጣል፣ ይፈራል። ይህ ሰው ይድናል ብለው በፍጹም በልባቸው የለም። ለዘላለም በዛው ኖሮ የሚሞት ነው። ብዙ ዘመንም እንግዲህ በዚህ ውስጥ የወደቀ ሰው ነው። እግዚአብሔር ደረሰለት። ቸሩ መድኃኔዓለም ከዚህ ሁሉ መከራ ነፃ ወጣው። ነፃ ከወጣስ በኋላ ቁጭ ብሎ የእግዚአብሔርን ቃል ያደምጥ ነበር። ልብስም ለበሰ፣ ልቡም ተመለሰ። ቁጭ ብሎ ቃሉን ይመገብ ነበረ። ከብዙ ፈተና ከብዙ መከራ ካዳናችሁ በኋላ ወገኖቼ በዛው በእግዚአብሔር ፍቅር ውስጥ በዚያው በእግዚአብሔር ስር በእግሩ ስር ሆናችሁ በቃሉ እየታነጻችሁ እየኖራችሁበት በደስታ ለሚቀጥለው ወደሚቀጥለው የፍቅር ሕይወት ወደ መልካሙ መሸጋገር ሲገባችሁ አንዳንዶቻችን የጊዜውን ትርፍ ካገኘን በኋላ ተመልሰን ወደ ስጋ ዓለም ወደዛ ወደ ጠፋ ወደ ተውነው ዓለም ተመልሰን ደግሞ የምንሄድ ሰዎች አለን። ይህ ትልቅ ጥፋት ነው ወገኖች፣ ትልቅ ጥፋት ነው። ከእግዚአብሔር በጎ ነገር ከተደረገልን በኋላ መልሰን ደግሞ ወደዛ ወደ ጨለማው ዓለም ወደ ዲያብሎስ ዓለም ልባችንን የምንሰድ ከሆንን፣ ከቃሉ ጋር ማንኖር ከሆንን፣ በእግሩ ስር ተቀምጠን ቃሉን ዘወትር እየተመገብን በሕይወተ ሥጋ ባለንበት ዘመን ሁሉ በልባችን እግዚአብሔርን አንግሰን ካልኖርን ጠላት በትንሿ ስህተታችን በዛች በደካማ ነጥባችን ነው ገብቶ ወደ ከፋ አደጋ ውስጥ የሚጥለን። እንግዲህ ይለናል ቃሉ። ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው። በዙሪያውም በጌርጌሴኖን አገር ያሉት ሕዝብ ሁሉ ታላቅ ፍርሃት ይዟቸዋልና ከእነርሱ እንዲሄድ ለመኑት።
አያችሁ፣ ከሱ ማትረፍን አይደለም፣ በጎቻቸው፣ እሪያዎቹ፣ ምኖች ሁሉ እነዛ ሁሉ ከብቶች ተሰብስበው ወደ ውሃ ስለገቡ በስጋ ጉዳት ስለገጠማቸው ሂድልን፣ ከሀገራችን ላይ ሂድልን ብለው ለመኑት። የመጣውን ሕይወት አባረሩት። ልክ አሁን ይጥፉልን መልካም ሲነገር የማይወዱ ሁሉ እንደው እነዚህ በጠፉልን እንደምንባለው ማለት ነው። ጌታ ምንድን ነው ያደረገው? ከእነርሱም እንዲሄድ ለመኑት። በታንኳም ገብቶ ተመለሰ፣ ትቷቸው ሄደ። በቃ በኃይል አይደለማ የመጣው፣ በፍቅር ለመስበክ ነው። ሕይወትን ነው ይዞላቸው የመጣው። ካልፈለጉት ደግሞ በኃይል የሚያደርገው ነገር የለም። እንደ ፈቃዳችሁ ብሎ ትቶላቸው አገራቸውን ለቆ ወጣ። አጋንንት የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው። ነገር ግን ወደ ቤትህ ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ። ያችሁ እግሩ ስር ተማረ፣ ከዛ ሁሉ ጥፋት ዳነ። ቁጭ ብሎ ከጌታ እግር ስር መሰረታዊውን የሕይወት ቃል ሲያዳምጥ ቆየና ያችን እውነት ከጨበጠ በኋላ ምን አረገ? ወጣ። ማስተማር፣ መምከር፣ መንገር፣ የእግዚአብሔርን መንግሥት መስበክ ቀጠለ። በቃ እንዲህ ነው ሲዳን፣ እንደዚህ ነው። ይህ ሰው ይመለሳል። ሞትም አይመልሰው ወገኖች። ሞት ፊቱ ቢመጣ አተውም ቢለው አይመለስም። የተደረገለትን የፍቅር ውለታ፣ ያገኘውን ሕይወት፣ የዘላለምንም ሕይወት እውነት ብርሃኑን ቀመሰ። ስለዚህ ምንም ኃይል አይመልሰውም። እንዲህ ነው መሆን ያለበት። መመለስ ማለት እንዲህ ነው። መዳን ማለት እንደዚህ ነው። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ አለቃ ነበር። ይሄ እንግዲህ ከፈሪሳውያን ወገን ማለት ነው። በኢየሱስ እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12 ዓመት የሆናት አንዲት ሴት ልጅ ነበረችውና እርሷም ለሞት ቀርባ ነበረች። እንግዲህ የምኵራብ አለቃ ወይም ጸሐፍት ፈሪሳዊ በቤቱ ችግር ገጠመው። ያ ችግር ግድ ገፍቶ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም እግር ስር እንዲወድቅ አደረገው። መጣ፣ ወደቀ በእግዚአብሔር ፊት። አንዳንዴ አሁን ካሉ እረኞች እንደዚሁ ልባቸው እግዚአብሔር ከነካ ወይም ደግሞ ትንሽ መከራ ሲቆነጥጣቸው የሚወድቁና ከጠፉበት የሚመለሱ ይኖራሉ። ያ እንግዲህ እግዚአብሔር መቼም ከሚጠፉት መሃል አንዳንዴም ገንዘብ ስላለው እኛ ስለማናቃቸው ልባቸውን የነካቸው የሚመለሱ ሊኖሩ ይችላሉ። ችግርም ሲነካቸው በቤታቸው ፈተናም ሲገጥማቸው ማለት ነው። እንግዲህ ሲሄድም ሕዝቡ ያጨናንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯንም ሁሉ ለባለ መድኃኒቶች ከስራ ማንም ሊፈውስላት አልተቻለውም። ይችም ደግሞ ሌላዋ ችግር የወደቀባት ናት። በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟንም ፈሳሽ በዚያን ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃልና ያጋፉሃል፣ የዳሰሰኝ ማን ነው ትላለህን? አሉ። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከእኔ እንደወጣ እኔ ያውቃለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያትም እንዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። አያችሁ ወገኖቼ፣ ባለመድኃኒት ምን ብቻ አውቃለሁ ባይ ሁሉ ያልሞከረችው ሙከራ የለም፣ ያላደረገችው ነገር የለም።
ያላፈሰሰችው ገንዘብ የለም። አዋቂ በተባለበት ሁሉ ጋር ያልሄደችበት የለም። ይህቺ ሴት ለረጅም ዘመን ደም የሚፈሳት ሴት ነበረች። ነገር ግን ልብሱን ብዳስስ እንግዲህ ሰምታለች፣ ከሕዝቡ ጋር አብራ አይታለች። እውር ሲበራ አይታለች፣ ሽባ ሲተረተር አይታለች፣ የሞተ ሲነሳ አይታለች፣ ሁሉንም አይታለችና እኔ ምንም አቅም ባይኖረኝ ሄጄ ልነግረው ምንም እድሉ ባይኖረኝ እንደምንም ብዬ ልብሱን ብዳስስ እድናለሁ ብላ አመነች። ልብ በሉ፣ አመነች። ነጥቡ ይሄ ነው። አምና ያንን እምነቷን ወደ ተግባር ነው የቀየረችው። ሄዳ እንደምንም ተጋፍታ ተጠግታ ልብሱን ነው የነካችው፣ ዳነች። መልሱ ምንድን ነው? ከጌታ እምነትሽ አድኖሻል ነው ያላት። ወገኖች፣ እውነተኛ የእግዚአብሔር ሕዝብ የሚድነው በእምነቱ ነው። ከማንኛውም ነገር የሚያመልጠው በእምነቱ ነው። እምነቱን ያጸና ሰው ሁልጊዜም እግዚአብሔር ይደርስለታል። በማንኛውም ጉዳይ ውስጥ፣ በማንኛውም ተግባር ውስጥ፣ በማንኛውም ፈተና ውስጥ ሁሉ ቢወድቅ ያ ያመነው እምነቱ ከልቡ ነውና እግዚአብሔር ይታደገዋል። የትኛውም አይነት መከራ ይግጠም፣ የትኛውም አይነት ጉዳት ይግጠመን፣ ፈተና ይግጠመን፣ የጤና እክል ይግጠመን፣ ማጣትም ይሁን መራብም ይሁን መሳደድም ይሁን መታሰርም ይሁን በሞት ፊት ለፊትም የምንቆምም ቢሆን ሁሉንም መፍታት የሚችለው እምነታችን ነው። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንዱ አምላክ ባዳነን ለእኛ የሕይወትን ታላቅ ዋጋ የዘላለምን ሕይወት ሞቶ ሞትን አሸንፎ ድል አድርጎ ለእኛ በነጻ የሰጠንን ቸሩ መድኃኔዓለም ከታመንበት ለሁሉ ችግራችን ለሚገጥምን ፈተና ሁሉ ቁልፉ መፍቻው እምነታችን ነው። አንዲቷ ተዋህዶ ኦርቶዶክስ እምነታችን፣ በእግዚአብሔር መታመናችን፣ በድንግል መታመናችን፣ ቅዱሳን በሙሉ በእምነት የተከሉትን በረከታቸውን በመታመናችን፣ ተራዳይ አጋዥ ለእኛ ጠባቂ የሆኑትን ሊቃነ መላእክቶች ሁሉ በመታመናችን የትኛውም ፈተና በፊታችሁ ቢቆም፣ ማንኛውም ማዕበል ቢነሳ፣ ማንኛውም ሊጎዳችሁ የሚችል ኃይል ቢመጣ እምነታችሁ የታመናችሁበት አምላክ በእሳት አጥሮ ይጠብቃል። ለመጣውም አደጋ መልስ ይሰጣል። ያንንም አደጋ በቁጣ ያስወግደዋል፣ በኃይል ያስወግደዋል። የሚያምንበትን ልጁን የወደደውን ልጁን ዝም ብሎ ለመከራ አሳልፎ ለጥፋት አሳልፎ የሚሰጥ አምላክ አይደለም። አምላካችን ለቃሉ የታመነ፣ በፍቅሩ የታመነ፣ በፍቅሩ የታመነ፣ በእምነት በሱ ላይ ላደሩ ሁሉ የታመነ ጋሻቸው ነው። ይህን ልብ ብላችሁ ልታስተውሉ ይገባል። እንግዲህ ወገኖቼ እንዳይረዝምባችሁ ቃሉ ይህ ምዕራፍ ትንሽ ረዘም ይላል። የምትቀረውም ትንሽ ስለሆነች እሷን ጨርሰን በዚሁ እንዘጋለን። እንግዲህ ጌታ እርሱም ገና ሲናገር አንድ ሰው ከምኵራብ አለቃው ቤት መጥቶ ልጅ ሞታለች፣ እንግዲህ መምህሩን አታድክም አለ። ቅድም ያነሳ ነው ማለት ነው የምኵራብ አለቃው። ኢየሱስ ግን ሰምቶ አትፍራ፣ እመን ብቻ ትድንማለች ብሎ መለሰለት። ያ የምኵራብ አለቃ ታማ ነበር መጥቶ ጌታ ስር የወደቀው። አሁን ደግሞ ታማ ሳይሆን ሞተች ብለው እንደገና አረዱት። አይዞህ አለው። በቃ ሊወድቅ ነበር። በቃ ደንግጦ ትቶት ሊሄድ ነበረ። ደህና መንገድ ይዞ ከዛ ከክፎች ጉባኤ ወጥቶ መጥቶ እንደገና መልሶ በሞተች ተብሎ ሲነገረው በቃ ሊሄድ ነበር።
አትፍራ፣ እመን ብቻ። አያችሁ፣ እመን ብቻ ትድንማለች ብሎ መለሰለት። ወደ ቤትም ሲገባ ከጴጥሮስና ከያዕቆብ ከዮሐንስ ከብላቴናይቱም አባትና እናት በቀር ማንም ከእርሱ ጋር ይገባ ዘንድ አልፈቀደም። ሁሉም እያለቀሱላት ዋይ ዋይ ይሉ ነበር። እርሱ ግን አታልቅሱ፣ ተኝታለች እንጂ አልሞተችም አለ። እንደ ሞተችም አውቀው በጣም ሳቁበት። ያው እምነት የሌላቸው ስለሆኑ ምን ይበሉ። እርሱ ግን እጇን ይዞ አንቺ ብላቴና ተነሺ ብሎ ጮኸ። ነፍሷም ተመለሰች፣ ፈጥናም ቆመች። የምትበላውንም እንዲሰጧት አዘዘ። ወላጆቿም ተገረሙ። እርሱ ግን የሆነውን ለማንም እንዳይናገሩ አዘዛቸው። አያችሁ፣ የምኩራብ አለቃ እንግዲህ እርግጠኛ ነኝ አብሮ ከነዛ ከጻፍት ፈሪሳውያን ጋር ሲዘምትበት የነበረ ሰው ነው መቼም። ግን እግዚአብሔር ለሌሎቹ እንዲማሩ፣ ለአጥፊዎች እንዲማሩ፣ ለጸሐፍት ፈሪሳውያን ከነሱ መሃል አንዱን ልቡን ነክቶ በእንደዚህ አይነት ሁኔታ ወደ ፍቅሩ ሲመልሰው ፍርድ እንዲሆንባቸው፣ መቼም ልበ ደንዳኖች ናቸውና ፍርድ እንዲሆንባቸው ከመሃላቸው እንደዚህ አንዱን ይጠራል። እግዚአብሔር ይህን ሁሉ ድርጊት ያደርጋል። እንግዲህ ልብ በሉ ወገኖች፣ የዛሬ በምታዩት ከነዚህ ከአጥፊዎችም ከተኮለኮሉት ከጥፋት አለቆችም እኛን ዘወትር ከሚሳደቡ ከሚተቹን መሃልም አንዳንዶች አውቀውና ተጸጽተው ምንም በግልጽ በአደባባይ ባናያቸውም አንዳንድ ይኖራሉ። ልባቸው የተነካ፣ እውነት ልባቸው ውስጥ የዘለቀ፣ ከታላቅ ቁጣና ፈተና ከዲያብሎስ እርግጫና ፈተና ያመለጡ ይኖራሉ። እንግዲህ ወደፊት ወደ ብርሃን ሲወጡ ልናገኛቸው እንችላለን። እና የእግዚአብሔር ሥራ አስደናቂ ነው፣ አስገራሚም አስደማሚም ነው። ዛሬ የሚደገመው ይኸው ነው። ዘወትርም የሚሆነው ይኸው ነው። የእምነት ሥራ መገለጫው ብዙ ነው ወገኖቼ። ብዙ ጊዜ እግዚአብሔርን የምንፈልገው መከራ ሲገጥመን ብቻ ነው። ስንወድቅ፣ ስናጣ፣ ስንራብ፣ ስንቸገር፣ ስንታመም፣ በተለያዩ ታላቅ ጉዳት ውስጥ ስንወድቅ ያኔ እግዚአብሔር እንፈልጋለን። እግዚአብሔር ደግሞ ለጥሪያችን ዝም አይልም፣ መልስ ይሰጣል። ከልብ ከሆነ የጠራ ነው ይመጣል፣ ይፈውሳል። ተመልሰን ደግሞ እንዲህ ያደረገልንን አምላክ አንዳንዶቻችን ደግሞ የምንፈልገውን የሥጋ ትርፍ ካገኘን በኋላ እምነታችንን ደግሞ ጥለን በዲያብሎስ ምክር ተታለን እንሄዳለን። ተመልሰን ጥፋት ውስጥ እንወድቃለን። እግዚአብሔርን በፍቅር የጠራንን እግዚአብሔርንም እናሳዝነዋለን ማለት ነው። ከዚህ መከራ የሚሰውረን። እንግዲህ ወገኖቼ ለዛሬው እዚሁ ይበቃናል። ምዕራፍ 8ንም እንዲሁ አጠቃለናል። በማስተዋል ስሙት። ሄዳችሁም ደግሞ መጽሐፉን እያገላበጣችሁ በደንብ ትምህርቱንም ከዚሁ ከቃሉ ጋር እያነጻጸራችሁ መልሳችሁ በማንበብም በማድመጥም ተጠቀሙበት። ቀጣዩ ትምህርታችን ከምዕራፍ 9 ይቀጥላል። ጊዜው እንግዲህ የከፋ ጊዜ እየሆነ ነውና የሚመጣው አደጋም እየጨመረ እንጂ እየቀነሰ አይመጣም። በማንኛውም ጉዳይ ራሳችሁን ሳታዘናጉ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የዋህ ቅን ሕዝቦቻችን፣ ወገኖቻችን፣ የእግዚአብሔር ሕዝቦች ጥንቃቄ አይጉደላችሁ። ማስተዋልን ገንዘባችሁ አድርጉ። ጊዜውን መዝኑ፣ እዩ። የተመከራችሁትን ምክሮች ሁሉ በማስተዋል ተጠቀሙበት፣ አድርጉትም። እግዚአብሔር በበረከትም በፍቅርም ይጎብኛችሁ። ድንግል በነገር ሁሉ ማስተዋልን በረከትን ሁሉ ትስጣችሁ። የእምነት ጽናት አይለያችሁ።
እግዚአብሔር ይባርካችሁ። አሜን።